السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ እላለሁኝ። ዛሬ የማሳያችሁ ስጋ በ فرن እንዴት ይሰራል ነው የምለው የማሳያችሁ። ለቤቴ አዲስ የሆናችሁ ሰዎች like፣ subscribe፣ share አድርጉ። ከዛ ይሄ ያዘጋጀሁት እዚህ ጋር እንትን አለ፣ ካሮት፣ ሽንኩርት፣ ቲማቲም፣ فلفل رومي፣ ቀረፋ ቅብ ያለሁኝ እዚህ ከታች ማረገው ማለት ነው። ከዛ እንትን እጨምራለሁ፣ ቅመም ይሄን እጨምራለሁ። ቅመም ይሄ فلفل أسود፣ كمون፣ كزبرة፣ بهارات مشكل وملح እሱን እጨምራለሁ። ዘይት እጨምራለሁ። خل እጨምራለሁ። خل ኡን በዛ አድርገዋለሁ፣ ምክንያቱም ስጋው በደንብ እንዲበስል ማለት ነው። خل ኡ ሲበዛ ስጋው በደንብ ይበስላል። አንድ ላይ እንደዚህ አደባልቀዋለሁ። فلفل أسود አንድ ማንካ በትንሿ፣ بهارات مشكل 2 ማንካ፣ كزبرة ም 2 ማንካ ነው የጨመርኩት። ልክ እንደዚህ كمون አንድ ማንካ እንደዚህ ካደረግኩ በኋላ አንድ ላይ አደባልቄ ስጋውን እዚህ ጨምራለሁ ማለት ነው። ስጋው ይሄ ነው። ስጋውን እዚህ ጨምራለሁ። አንድ ላይ አደባልቀዋለሁኝ። እዚህ ጋር ملح እንዳያንሰው እና هيل ደግሞ በዛ አድርጋችሁ ታደርጉበታላችሁ። ምክንያቱም هيل በዛ ሲል ቶሎ ይበስልና በጣም ይጣፍጣል ማለት ነው ሲበላ። ልክ እንደዚህ አንድ ላይ አደባልቀዋለሁ። አንድ ላይ ከተደባለቀ በኋላ እዚህ አስቀምጠዋለሁ ማለት ነው። ያዘጋጀሁት ላይ እዚህ ይቀመጣል። Oven ውስጥ ይገባል። Oven ውስጥ ያው ሰዓት የለውም፣ እስከሚበስል እየከፈታችሁ oven ኑን ታውታላችሁ እስከሚበስል ማለት ነው። እንደምታዩት የተረፈውንም ከላይ አፈስበታለሁ ቅመሙን ማለት ነው። እንደዚህ ልክ እንደዚህ እንደምታዩት ስጋው በዚህ መልኩ oven ውስጥ ይገባል ማለት ነው። ይታያችኋል። ያው oven ውስጥ ስንጨምረው ግጭ ይላል፣ እጅ ሸፍነዋለሁ። ምናልባት አንድ ሰዓትም ሊወስድ ይችላል፣ አንድ ሰዓት ተኩልም ሊወስድ ይችላል፣ አይታወቅም። እንዳበሳሰሉ ነው ማለት ነው። እጨምረዋለሁ። እንደበሰለ አወጣዋለሁ ማለት ነው። አንድ ሰዓትም ሆነ ሰዓውን እሱም ሊወስድ ይችላል። ውድ ሀገሬ ልጆች ይሄን ይመስላል። በጣም ቀላል ነው። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አትርሱ። እንደምታዩት ለሩዝ ነው خلطة የማዘጋጀው። ያው የሚበላው ከሩዝ ጋር ስለሆነ እዚህ ሽንኩርት አዘጋጅቻለሁ።
ዘይት እጨምርበታለሁ። ትንሽ እጠብሰዋለሁ። ዘይት ጨምሬያለሁ። ያው ሽንኩርቱን እየጠበስኩት ነው። ትንሽ ከለሩ ቀየር ካረገ በኋላ እዚህ جزر አቅርቤ ያለሁኝ ድቅቅ አድርጌ ነው የመተርኩት። جزر እጨምራለሁ ማለት ነው። ካሮት አንድ ላይ አደባልቀዋለሁ። በብዙ መብሰል አይጠበቅበትም ሽንኩርቱ። አንድ ላይ ከጀዘሩ ጋር ከካሮቱ ጋር ይደባለቃል። ትንሽ ካሮቱ እስከሚበስል እጠብቀዋለሁ ማለት ነው። ከዛ ባዜላ ጨምራለሁ። ይሄ ሩዙ ጋር የምሰራው خلطة ነው። ከሩዝ ጋር ነው የምሰራው። መጀመሪያ ልክ እንደዚህ አዘጋጅቼ ሩዙ ጋር ነው አንድ ላይ የማደባልቀው። ይሄው እንደምታዩት ትንሽ በስሏል ካሮቱ። ከዛ ቅመም ነው የምጨምረው። ይሄ ቅመም ይታያችኋል። ይሄ ቅመም ማለት ነው። فلفل أسود 1 ማንካ በሻይ በትንሿ፣ ካሙን 1 ማንካ በትንሿ፣ كزبرة 2 ማንካ፣ بهارات مشكل 1 ማንካ፣ ጨው አንድ ላይ ጨምራለሁ ማለት ነው። ይሄ ያጣፍጠዋል ቅመሙ። ትንሽዬ ማጂ ጨምርበታለሁ። ጨው ስላረኩኝ እንዳይበዛብኝ ግማሽ ማጂ እንዲጣፍጥ ግማሽ ማጂ ጨምራለሁ። ብዙ ጊዜ ማጂኔ በጎን በኩል ነው እንትን የምለው፣ መካከል ላይ ከጨመርኩት ቶሎ የመደባለቅ ባህሪ አይኖረውም። እንደዚህ ከዛ እዚህ አተር አዘጋጅቻለሁ፣ ባዜላ ማለት ነው። እሱን እጨምራለሁ። ይሄ ሩዝ خلطة ይባላል። ከሩዝ ጋር በጣም ቆንጆ ነው ሲበላ ማለት ነው። ይህ የምታዩት color ያለው እንደ زعفران የምንጠቀመው ነው። ማንኛውም ሱፐር ማርኬት አለላችሁ። ይሄ ትንሽ ትንሽ እየጨምርበታለሁ ቢጫ እንዲሆንልኝ ማለት ነው። ይችን ትንሽ ነው የምጨምረው ከለሩ ቢጫ እንዲሆን። زعفران ም ካላችሁ زعفران መጠቀም ትችላላችሁ። ያው ብዙ ስለሆነ ይሄ زعفران ኑ ብዙ ቢጫ ላያደርገው ይችላል። ይሄ ግን color ያደርጋል። ለምሳሌ ሁሉም አንድ ላይ ተደበላለቀ። ውድ ሀገሬ ልጆች ያላችሁን አስተያየት comment ላይ አስቀምጡ። Like፣ subscribe፣ share አትርሱ። በያላችሁበት አላህ ይጠብቃችሁ። አስተያየታችሁን እቀበላለሁ። አበረታቱኝ። ያው እንደዚህ ሆኖ ይሄ ተዘጋጅቷል ማለት ነው። ሩዝ አዘጋጃለሁ። ሩዝ አጣጥቤ አዘጋጃለሁ ማለት ነው። ልክ እንደዚህ ማለት ነው። በጣም ቆንጆ ነው። ከሩዝ ጋር ሲበላ በጣም የሚጣፍጥ ምግብ ነው። ይኸው እንደምታዩት ሩዙን ላበስል ነው። ውሃ ጨምራለሁ። ብዙ ውሃ ነው የምጨምርበት። ጨው ጨምራለሁ። ዘይት ጨምራለሁ። ይኸው እንደምታዩት ብዙ ውሃ ነው የምጨምረው፣ ምክንያቱም ውሃውን ስለማጠለው ብዙ ነው የምጨምረው። ትንሽ ይፈላል። አንድ 5 ደቂቃ እስከሚፈላ ጠብቀዋለሁ ማለት ነው። ብዙ ውሃ ጨምሬ ስለማጠለው ይኸው እንደምታዩት 5 ደቂቃ ይበቃዋል። ፈልቷል፣ በስሏል። አሁን ማጥለያ ላይ ነው የማጠለው ማለት ነው። ይኸው እንደምታዩት ማጥለያ ላይ አጥልየዋለሁ። ሩዙ ውሃው ተደፍቷል ማለት ነው። በብረት ድስቱ ባዶ ነው። እዚህ ጋር زبدة ጨምራለሁ። زبدة አደርግበታለሁ ትንሽ። ከዛ እዚህ ያጠለልኩትን ሩዝ መልሼ ብረት ድስቱ ጋር ገለብጠዋለሁ ማለት ነው። ይሄ ልክ እንደዚህ ስታደርጉት ብረት ድስቱ ሩዙ ምንም የመበላሸት አይያያዝባችሁ ምን አይል ቆንጆ ነው የሚሆነውና ይሄንን እንደዚህ ከፍቼ እዚህ ቅድም ያዘጋጀሁት አለ፣ እሱን እዚህ ጋር ጨምራለሁ ማለት ነው ሩዙ ጋር። እንደምታዩት ከላይም زبدة ጨምርበታለሁ ማለት ነው። زبدة ጨምራለሁ ከላይ፣ ከታች زبدة ጨምሬያለሁ፣ ከላይ زبدة አለው። ይሄ ማለት ነው። ይሄ የማሳያችሁ የ color ነው፣ የሩዝ color ነው። ካላችሁ زعفران፣ ከሌላችሁ ይሄንን ትንሽ አንዲት ማንካ እዚች ጋር ጨምራለሁ ማለት ነው። ይታያችኋል። እዚህ ጋር አንዲት ማንካ ጨምሬያለሁኝ። ይሄን እንደዚህ ደብቀዋለሁ ወደ ውስጥ። የሰራሁት ኸልጣውም ውስጥ ነው ያለው። ልክ እንደዚህ ሆኖ ከድኜ فرن ውስጥ አስገባዋለሁ። فرن ውስጥ ነው የምጨምረው። ይሄ እንደምታዩት ፊስጥር ሸፍንና ከድኜው فرن ውስጥ ጨምረዋለሁ ማለት ነው። ልክ በራሱ በእንፋሎቱ የፍሩኑ እንፋሎት በሱ ይበስላል ማለት ነው ሩዙ። ይሄው እንደምታዩት ሩዙ በስሏል ማለት ነው። ልክ ይሄንን ሀሽዋውን ለብቻው ሳህን ላይ አደርገዋለሁ። በጣም ቆንጆ ነው። እናንተ ነጭ ሩዝም ስትሰሩ አያችሁት፣ ምንም እንትን አይልም፣ አይሰባበርም፣ አይያያዝም። በፈለጋችሁት ነጭ ሩዝም ቢሆን ውሃ በዛ አድርጋችሁ አብስላችሁ በማጥለያ አጥልላችሁ መጠቀም። ልክ አያችሁት፣ ምንም እንትን የለውም። እንደምታዩት በጣም ቆንጆ ነው። የተሰባበረ ነገር የለውም ማለት ነው። ነጭ ሩዝም ቢሆን ሩዙን አብስላችሁ በዛ አድርጋችሁ ውሃ ታረጉትና አብስላችሁ በማጥለያ አጥልላችሁ ተጠቀሙ። መልሳችሁ ብረት ድስት ውስጥ ጨምራችሁ ልክ እንደዚህ ማለት ነው። ብረት ድስቱ ትጨምሩትና ከዛ መልሳችሁ فرن ውስጥ ቀስ አድርጋችሁ ትጨምሩታላችሁ ማለት ነው። እና ይሄን ይመስላል ውድ ጓደኞቼ፣ በጣም ቆንጆ ነው። አያያዝም። በውሃ ዘብዝፋችሁ ቆይታችሁ በውሃ ተዘብዝፎ ቆይቶ መልሳችሁ ስትጠቀሙት አይይዝም ማለት ነው። ይሄው እንደምታዩት በጣም ቆንጆ ሩዝ ነው። ይኸው እንደምታዩት ስጋው በስሏል። فرن ውስጥ ነው የነበረው። ማሻአላ ተባረከላ። አያችሁት በጣም ቆንጆ ነው ሆኖ የበሰለው። ይኸው እንደምታዩት ስጋው በስሏል። በዚህ መልኩ በጣም ቆንጆ ነው ስጋው ማለት ነው። ውድ የሀገሬ ልጆች ያላችሁን አስተያየት comment ላይ አስቀምጡልኝ። ሩዙም እንደምታዩት ማሻአላህ ነው። ስጋውም ይኸው ማሻአላህ በጣም ቆንጆ ነው። አሰራሩም ቀለል ያለ ነው። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አትርሱ። ይህን ይመስላል የዛሬው ምሳ ሩዝ بالخلطة ና ስጋ بالفرن ማለት ነው። ይህን ይመስላል ውድ ሀገሬ ልጆች፣ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ።